የኔ አንበሳ ሩታዬ፣ የምሬ ነው የምላችሁ፣ ቃል የለኝም በቃ ላንቺ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናል የተከታታይ ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት። ይህን ቪዲዮ like፣ share አድርጉልኝ። የምሬን ነው የምላችሁ፣ ከቃል በላይ ደስ ብሎኛል። ምክንያቱም ያስደሰተኝ አንድ ነጥብ አለ። ትናንትና ጽጌ ሩታን ለምነሽ ይቅርታ ጠይቂኝ እያለቻት ነበረ። እንኳን ልትለምንሽ ይቅርና እንኳን ለምና ይቅርታ ልጠይቅሽ ይቅርና ይቅርታ ራሱ አትልሽም፣ ንግስትሽ ናት ብዬሽ ነበረ። ዛሬ አንቺ ጥፋትሽ ገብቶሽ በጥፋትሽ አፍረሽ ጥፋተኛ መሆንሽን አምነሽበት ሩታን ብቻ ሳይሆን ያስቀየምሽውን audience ሁሉ ይቅርታ ጠይቀሻል። አይሽ እኔ ሩታ ንግስትሽ ናት ብዬሽ ነበረ። አዎ ንግስትሽ ናት ሩታ። እንደዚህ ይቅርታ ስትጠይቂ ደስ ይለናል እኛ። ንግስትሽ ናታ። እንዴት ነው ንግስት ጎንበስ ብሎ ይቅርታ የሚጠይቀው? ለዛውም አንቺ እኮ ነሽ ጥፋተኛ። አንቺ ነሽ በእነሱ የት ውስጥ የእነሱን ህይወት ስታተራምሽ የነበረው አንቺ ነሽ። አብርሽንና ሩታን ለመለያየት ማለት ነው፣ ክፍተት ለመፍጠር ደፋ ቀና ስትይ የነበርሽው አንቺ ነሽ። ሩታ ምንም ጥፋት የለባትም። ሁለታችሁም መጣችሁባት እንጂ እሷ አልመጣችባችሁም። ገባሽ? ዛሬ ደግሞ ጥፋትሽን አምነሽ ይቅርታ ማለትሽ በጣም አስደስቶኛል። ጎበዝ ልጅ። ይሄ ነው የሚፈለገው። በቃ ሰው ጥፋቱን አምኖ ይቅርታ ከተጠየቀ ተጠየቀ፣ እኛ ደግሞ ይቅርታን እንቀበላለን። አዎ ቤተሰባችንን አስቀይመሻል አብርሽንና ሩታን። እንደዛ ነው። እኔ በጣም ነው የገረመኝ። ትናንትና በጣም ተናድጄ ነበረ። ሩታን ይቅርታ ጠይቂኝ አንቺ ለምነሽኝ እንደዛ ደብድባችሁኝ፣ አበሳይታችሁኝ፣ አጨናንቃችሁኝ እያለች ብዙ ነገር ስትል ነበረ። አንቺ የአንቺ ስህተት አልታየሽም። ሩታ በአንቺ ምክንያት መሰለኝ 7 ቀን ሙሉ ከቤቷ ወጥታ ያደረችው። እሱ ብቻ አይደለም፣ ሩታ ወጣች ብለሽ ሻንጣ ይዘሽ ቤታቸው ሄደሽ ነበረ። ዓይንሽን በጨው አሽተሽ አጥበሽ ይህንን ሁሉ ረስተሽው ጭራሽ ወደኋላ የኋላዎቱን ስህተትሽን ረስተሽ የሩታን ይቅርታ ጠይቂኝ ስትይ ነበረ። ምንም መስሚያ የለንም በነገራችን ላይ እንደዚህ አይነት ወሬ። ንግስት ጥጌ ስትሏትም የነበራችሁ እስኪ አሁን ንግስቱ ማን እንደሆነ ታያላችሁ። ንግስታችሁ ይቅርታ ጠየቀች እኮ። ለማንኛውም እንደዛ አይነት ነገር በዘራችሁ አይድረስ ትላላችሁ። ሩታን ለማሸማቀቅ ይሆናል የለ በጣም ነበረ የፈለገችው የምር በጣም። በነገራችን ላይ እንደዚህ በትዳር ውስጥ በትዳር በፍቅረኛሞች ውስጥ እየገባችሁ የሰው ህይወት ለመበጥበጥ ደፋ ቀና የምትሉ ይደብራል። ሲጀመር ዳኒም የሆነ ነገር ኖሮት አይደለም፣ ዝም ብሎ ነበረ ሩታን ለማስጠቆር ሁለቱ ተወዳጅ ስለሆኑ ስለምንወዳቸው እኛ እንድንጠላቸው ለማድረግ ነው። አይኖ ነገሩ ሁሉ ያልገባቸው እውነታውን ያልተረዱት ሩታንና አብርሽን ሰድበዋቸዋል። ብዙ ነገር ተናግረዋል። አስመሳይ ወዳጆች ናቸው። በተለይ ይህንን አስቀያሚ ቃላትን ሲወረውሩ የነበሩት። አዎ አስመሳይ ስትሆኑ የሆነ time ላይ ትቀየራላችሁ። እውነተኛ ስትሆኑ ደግሞ ሁልጊዜም እውነትን ነው ተከትላችሁ የምትጓዙት። አስመሳይ ስትሆኑ ግን ሆ ሆ ሆ የተባለበት ሁላ ላይ ትገኛላችሁ። የሆነ ነገር ያኔ ያን ሰሞን ጠብ በተፈጠረበት ሰዓት ዳኒ ምናምን ጀግና ምናምን እያሉ የእሱን ፎቶ ለጥፈው ሩታን ይዘው ሲዞሩ የነበሩ አሉ። አብርሽን ሲሳደቡ የነበሩ አሉ። ሁሉም ነገር አለቀ። ስድቡም፣ ጥላቸውም፣ ድብድቡም ሁሉም አለፈና ዛሬ ይቅር ተባባሉ። እናንተስ አብርሽንና ሩታስ አብርሽና ሩታ ወዳጅ ነኝ ያላችሁስ እናንተስ አፍራችሁ ቀራችሁ ወደኋላ። እንዲህ አይደለም ወዳጅነት፣ ወዳጅነት እንዲህ አይደለም። አቋም ይኑራችሁ፣ አትቀያየሩ በየሰከንዱ። እንዴ አንድ ሰው ተናገረና ጀግና ነው ማለት ነው? እሺ በዛን ሰሞን አብርሽ ሲያለቅስ አንተ አልቃሻ ስትሉት ነበር። እሱ ለፍቅር ነው ያለቀሰው እንጂ እሱ ዳኒም ፈርቶ አይደለም።
ሁሉ ይሄ ነገር ከተጀመረ ብዙ ጊዜያቶችን አስቆጥሯል። ይኸው ዛሬ ተስማሙ፣ ሁሉም ፍቅር በፍቅር ሆኑ እና ለማንኛውም ግን እውነተኛ ሰው፣ መልካም ሰው፣ መልካም ልብ ይኖራል ማለት እፈልጋለሁ። ለማንኛውም like share አድርጉ። ሰውን ስንወድ ከልባችን ይሁን፣ አስመሳይ ባንሆን ጥሩ ነው። ጥጌ ደግሞ ጥፋትሽን በማመንሽ ደስ ብሎኛል።